ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን እንኳን አደረሳችሁ። ኢትዮጵያ የ13 ወር ጸጋ ባለቤት ናት። ዛሬ ጳጉሜ 1። ታዲያ ታላቅ የምስራች አለን። ነገ ጳጉሜ 2 ቀን ታላቅ ነገር ልናይ አይኖቻችንን ወደ ሰማይ ልናቀና ነው። ታዲያ እናንተ ይህንን ቪዲዮ share አታደርጉልኝም? Copy link አታደርጉልኝም? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንቶች ዓመተ ዓለምን ከዓመተ ምሕረት አዋህደው ድርሳኑን ገልጠው ብራናውን አገላብጠው ነገ ጳጉሜ 2 ቀን በሰማይ ላይ አይናችሁን ቀና ስታደርጉ የጨረቃ ሙሉ ግርዶሽ ታያላችሁ ብለው ነግረውናል። ይሄ የነቢያት ትንቢት አይደለም። ይሄ ዝም ብሎ ግምት አይደለም። ብራና ተገልጦ አባቶቻችን ሊቃውንት መንፈስ ቅዱስ በገለጠላቸው አውድ መሰረት ነገ ጳጉሜ 2 ቀን እናያለን ማለት ነው። ታስታውሳላችሁ፣ የዛሬ 5 ዓመት አካባቢ እነ መጋቢ አዲስ ዶክተር ሮዳስ ታደሰ በላሊበላ ሰማይ ላይ የጨረቃ ግርዶሽን ታያላችሁ ብለውን አይተን ነበር። ዘንድሮስ ነገ ጳጉሜ 2 እሑድ ቀን በሰማይ ላይ የጨረቃ ግርዶሽን እናያለን። ሁላችሁም ይህን ቪዲዮ share በማድረግ ላልሰሙ ሰዎች አሰሙ። እቺ ውብና ድንቅ ስንዷ ቤተ ክርስቲያን ካላንደሯን በእግዚአብሔር መንፈስ ቅዱስ ያገኘች ድንቅ ናት። ነገ ጳጉሜ 2 ቀን ጨረቃ ግርዶሽ እናያለን። የሊቃውንትን ዕድሜ እግዚአብሔር ያርዝምልን።
ይሸታል ድል ሕይወት፣ ይሸታል ድል ሕይወት ለሚድኑት፣ ይሸታል ድል ሕይወት፣ ይሸታል ድል ሕይወት፣ ይሸታል ድል ሕይወት ለሚድኑት፣ ይሸታል ድል ሕይወት፣ ይሸታል ድል ሕይወት፣ ይሸታል ድል ሕይወት ኢየሱስን ጌታ ላረጉት። ከብረው ይቆዩ ከብረው ኢየሱስን አምኖ ሾመው፣ በሰላም ተትረፍርፈው እስከ ፍጻሜው ጸንተው ከብረው ይቆዩ።
ይሸታል ዓለም ዓለም፣ ይሸታል ዓለም ዓለም፣ በሌብነት ውስጥ ኢየሱስ የለም። ይሸታል ሌብነት፣ ይሸታል ሌብነት፣ በጠራራ ፀሐይ ማጅራት መምታት። ይቆዩ ዘርፈው የሰውን ዜማ ሞጭልፈው፣ ዘርፈው ይቆዩ ዘርፈው። ዘመናዊነት መስሏችሁ፣ መንፈሳዊነት መስሏችሁ በጠራራ ፀሐይ ዘረፈው እንዳጣጣፋችሁት አላቅም። ባለፈው ትዝታው ሳሙኤል የተባለ ሰው በጠራራ ፀሐይ ማጅራት መጥቶ ለተቀደሰው ጌታ ለሌላ አካል የተቀኘ ግጥምን ቀይሮ ልክ ለኢየሱስ እንደማረከና እንዳመጣ አድርጎ አቀረበ። አሁን ደግሞ አበባዮሽን፣ ባለፈው ደግሞ ሄኖክ ለተባለ GPS የሚባል የግል መጋዘን ውስጥ ለሚያገለግል ግለሰብ ሆያ ሆዬ የሚለውን ዜማ ቀይራችሁ ለሄኖክ አደረጋችሁለት እና እስከ መቼ ድረስ ከልካይ የሌለበት ጠያቂ የሌለበት ቤተ እምነት ሆኖ ቁጭ አለ። ደግሞ የአድናቂዎቹ ብዛት እንጂ ያልወጣላቸው። እግዚአብሔርን ብትፈሩ እግዚአብሔርን የምታውቁት አይመስለኝም። ግን እግዚአብሔርን እናውቀዋለን የምር የምትሉ ከሆነ ለእግዚአብሔር የሚገባው የተቀደሰ ነገር ብቻ ነው። መቀደስ ማለት መለየት ማለት ነው። ለዓለም የሆነ ነገር፣ ለዓለም የቀረበ ነገር ኮተት አምጥታችሁ ለእግዚአብሔር አታቅርቡለት። ግጥሙም ዜማውም የረቀቀ እንዲሆን እግዚአብሔር ፊት የዜማ ሁሉ የግጥም የጥበብ ሁሉ ምንጭ ስለሆነ እግዚአብሔርን ጠይቁ። አታዋርዱን፣ አታሳፍሩን፣ አታሳፍሩን። እናንተ ጋር ተቆጥረን 30 ሚሊዮን 20 ሚሊዮን ገባችሁ የሚባለውን ነገር መስማት ነው የሰቀጠጠ።
ቀጥል።
አዎ፣ አምስቱ ሶላሮች ምንድን ናቸው? እሺ ሶስቱ
ያው እነሱ ግማሹን ነገር አንደኛ ወንጌላዊ አስተማሪ፣
ሁለት፣
በመንፈሳዊ ሰርፊ፣
መንፈሳዊ ዘርፍ ሶስት፣
ነገሩ በኦሮሞኛ ቢሆን አይከብድምና okay ሶስት፣ በቃ ሁለት ራስህ አንተ ሙያ ነብይ ነህ እንጂ፣ ነብይ ነህ እንጂ እኔ ነብይ ነኝ። የተገለጠ ምድርን check እንደምታደርግ እያወራ ነው። ነብይ ነህ እንጂ በአምስት sola አይመለከትም። እኔ ቄስ አይደለም ወይ ወንጌላዊ አይደለም፣ ቴዎሎጂ ተማሪ አይደለም። ጨርሻለሁ። ሁለት አንተ ራሱ ሙላ።
እሺ እሺ ሞልቻለሁ፣ ችግር የለም። በቃ
እውነት እንዳይመስል እዚህ ላይ የሰማችሁን ቀጠቀጣለሁ። በእናትህ እኮ የኢየሱስ ልጅ ነኝ። በጣም አምኛለሁ። አጋንንቶቹ ከእግር ጀምረ እስከ ጥፍር ዱቄት አደርጋለሁ። ምንም ከነፊት አይቆምም።
ዱቄት
እውነት እንዳይመስል እዚህ ላይ አላችሁ። ያው ባርኮኛል ኢየሱስ ሶፍዬ። አሁን እኔ እንዳደርቅ አንተ በላክ ቁርስ፣ እኔ አልበላውም። እኔ ገና ነው፣ 12 ሰዓት ነው ገና የሚበላው። እኔ እንዳደርቅና አሁን ሸኝ ሸኝ ሸኝ፣ አጋንንት ሸኝ እንደምል ሸኝ።
ችግር የለም።
ሙያም የለም፣ ቆቴ ቡላ ነው።
ቆቴ ቡላ ነው።
አዎ፣ በኦሮምኛ ቆቴ ቡላ ማለት ገበሬ ማለት ነው። አታውቅም? ገበሬ ፈረንጅ የት አባቴ ታውቃለህ አንተ? ራስን ፈረንጅ ነው። የት አባቴ ቆቴ ቡላ ምን እንደሆነ።
ያ ገልቱ ማለት ነው። ያ ገልቱ ሰማይ በነበረበት ጊዜና አለቃ በነበረበት ኪሩብ በነበረበት ጊዜ ማለት ነው። የሆነ ቀን እግዚአብሔር ዞር ዞር ሲል ስትራቴጂ ወዲያው ሲያይ ማንም የለም አለ። ታበየና ምን አለ? ከዛሬ ጀምሮ ከአሁኗ ሰዓት ጀምሮ እግዚአብሔር እኔ ነኝ፣ እኔ ነው የምታመልኩት። ሰማይ ለአራት ድርምስ ብትንትን ክፍልፍል ለአራት። አንደኛው group ምን አለ? እሺ ወዲያው። ሌላኛው group ምን አለ? አንተ እግዚአብሔር ከሆንክማ እኛስ እግዚአብሔር ለመሆን ምን ያንሰናል? ሌላኛው ደግሞ ነው እንዴ አንተ ነህ እግዚአብሔር? ኧረ አንተ አልነበርክም ሌላ አልነበር እንዴ ምናምን። አራተኛው group ግን አንቀበልም፣ በፍጹም በፍጹም አንተ እግዚአብሔር ልትሆን አትችልም። ወረዛ ሂድ። ጦርነት አመጡና ድባቅ እነ ሚካኤል ወስደው መሬት። ከዛ አሁን እዚህ ምድር ላይ ያቺኑ ስትራቴጂ ያቺኑ ምንም አልቀየረም፣ ምንም አልለወጠም፣ ያመጣው አዲስ ነገር የለም። ያቺኑ ስትራቴጂ ይዞ ቁጭ። ከዛ ህዝቤ ለአራት አሁንም ክፍልፍል፣ አዲስ ነገር አልፈጠረም። እዛ ያደረገው ነው መጥቶ እዚህ ያደረገው። ህዝቤ ለአራት ክፍልፍል ይኸው ገባው ክቡርነቶ እያለ ሰግዶ የቀረው እሱ ግን ምን አደረገ? ምን አጠፋ? የቱ ጋር ነው የዋሸው? ትክክል እኮ ነው፣ እግዚአብሔር ነው አጠፋው እያለ ውዝግብ። የቀረው ደግሞ እኔ ገጥሞኛል፣ እናንተ ገጥሟችሁ ላያውቅ ይችላል፣ እኛ ራሱ ትንንሽ እግዚአብሔሮች ነን የሚሉ። የቀረነው ደግሞ እኛ ሴጣንን አናመልክም፣ እግዚአብሔር እስኪገለጥ በህይወታችን ቆመን እንጠብቃለን። ግን አሉባልታ ሰምተን እግዚአብሔርን አንተውም ያን ለብቻ እና በጠቅላላው ሲደመር ግን የምልላችሁ ነው ሴጣን አዲስ ነገር የለውም። እያደረገ ያለው ድሮ ያደረገው ነው። አዲስ ነገር የለም። አዲስ ስትራቴጂ ለእናንተ የፈጠረና እናንተን ለብቻ እየፈተነ በሚመስላችሁ ሰዎች ተሳስታችኋል። ድሮ ያደረገው ነው ዛሬም እያደረገ ያለው፣ ነገም የሚያደርገው ወደፊትም የሚያደርገው አንድ አይነት ነገር ነው። ደህና ደሩ።
መልኩ ሁሉም ነገር እግዚአብሔር አሳይቶኛል። ግን ደግሞ የት አለ? ታክሲ ውስጥ ሲገባ በረከት ሲባል ሁሉ ዞር ብዬ ይሄ ነው እንዴ?
በረከት ነው ስሙ። እሺ።
ከዛ እኔ
ጌታ መልኩንም አሳይቶሻል።
ሁሉንም አሳይቶኛል። ከኔ ደግሞ ከፍ የሚል ሰው ነው።
እሺ።
በጣም ወድጄዋለሁ። ግን
አንቺ ቆይ መጀመሪያ በአይንሽ ሳታዩ ጌታ ሲያሳይሽ ነው ወደድሽው።
ስሙንም መልኩንም ቁመቱ ሳይቀር ነው እግዚአብሔር ያሳየኝ።
By the way ታቋታላችሁ አይደል? ምስክርነቷ ጌታ መርቷት ነው ከዱባይ እዚህ church የመጣችው እና ስትመጣ በ social media ላይ ወንጌል የሚያስተምረውን ተናገሩ እውነቱን ታውቁታላችሁ። እኔ እዛም ሀገር ለአገልግሎት ሄጄ አግኝቼው ነበር። እሱ ደወለልኝና እንደዚህ እንደዚህ አይነት እህት ከዱባይ ትመጣለች። እሱም ሲያስተምራት ነበር። እሷ ከሙስሊም ነው ጌታን የተቀበለችው እና አልነግርህም፣ ማንነቷን መልኳንም አልነግርህም፣ ባለውበት ወንበር ላይ መጥቶ ያነሳኛል ብላኛለች፣ አሳይቶኛል ጌታ ብላኛለች አለ እና ያየሁት ወንበር ላይ ሄጄ እቀመጣለሁ አለችው። ከዛ እያገለገልኩኝ ጌታ ተናገረኝ። የነበረውን ጊዜ ታስታውሳላችሁ። እና በምሪት ነው እዚህ ሁሉ የመጣችሁ፣ እዚህ church የመጣችሁ። እሺ፣ ስለዚህ ልክ እንደዚሁ church ባልሽንም የዛሬ 9 ዓመት አይተሽው ነበር።
አዎ አይቼው፣ እንደውም ለኤርሚያስ እንደዚህ እንደዚህ አይነት ሰው ብዬ ስዬ ያሳየሁት።
ሳልሽው?
አዎ እኔ የማገባው ይሄንን ሰው ነው ማለት መሀል ላይ ብዙ ነገሮች ይመጣሉ፣ ግን ደግሞ የኔ አይደለም። እግዚአብሔር ያሳየኝን እየጠበቅኩኝ ሄጄ በቦሌ አራብሳ ቤት ሲከራይ አጠገቡ ተከራየሁ።
እሱ አጠገብ
ከዛ አሜን።
አረ ልባርካችሁ። ቆይ ቆይ፣ ላላገባችሁ ነው። አይ ላላገባችሁ፣ ላላገባችሁ ልደግም ነው እንዴ? እ? ቤቱ ይምጣ። እሺ፣ ላላገባችሁ እንደ ድንገት አጠገባችሁ ይምጣ።
ሰላም እላችኋለሁ። ወንድማችሁ መስፍኔ ነኝና መስፍኔ ትንሽ ትንሽ ነገር ላስቀምጥ ነው የገባሁት። ምንድነው ላስቀምጥ የገባሁት? በአሁኑ ሰዓት በእኔ ዙሪያ ላይ እየሆነ ያለው ነገር አለ እና ያው ምንድነው እሱ ካለው ቤተ እምነት ወደ ሌላ ቤተ እምነት እየተባለ ያለው ነገር ያው እውን ነው፣ እሱ ውሸት አይደለም። የዛ ሰዓትም የጠበኩት ሰዓት ግን ሰዓትና ጊዜ ነበር። ጊዜን እዚህ ጨርሻለሁኝ። ጊዜ ስለጨረስኩኝ ያው ለቤተ ክርስቲያኒቷ ምንም ነገር ማስተላለፍም ያው አይጠበቅብኝም። እንደማይጠበቅብኝ ነው ማውቀው። የግድ አይጠበቅም። ለምን እንደማይጠበቅ እኔ ራሴ ማውቀው ነገር ስላለ ነው። ስለዚህ አሁን ግን ካለሁበት ቦታ ራሴን አሰናብቻለሁኝ። ደግሞ ወደ ሌላ ቦታ ማለትኩም። ስለዚህ ምን ለማለት ፈልጌ ነው፣ በዚቹ ባለችዋ መሀል በማደርጋቸው የትኛው ነገርም ቢሆን ለቄ የወጣሁበት ቤተክርስቲያንም አትጠየቅም። እኔ ወደፊት የሚገባባት ያቀድኳት ያሰብኳት ከውድ ቤተሰቦች ጋር ከሚወዳቸው ከጓደኞች ጋር ማሳለፍባት ቤተክርስቲያንም አትጠየቅም። አሁን እቺ ያለችዋ የተወሰነ ሳምንት የኔው የግል ሳምንት ስለሆነች በዚህ ሳምንት መሀል መልካም ላድርግ፣ መጥፎ ላድርግ፣ ልውደቅ፣ ልነሳ፣ ሁለቱም ቤተክርስቲያን አይጠየቁም በእነዚህ ዙሪያ ላይ። ስለዚህ በደግ ቦታ አይታችሁ የእኛ ነው እንዳትሉ፣ በመጥፎ ቦታ አይታችሁ የሌላ ቤተ እምነት ሰው እንዳትሉኝ። አሁን ለእኔ ያለችው መሀል ያለችው ቀናት የኔ መስፍኔ ጊዜያ ስለሆኑ በዚሁ ቀን ብደሰት ብዘል በቃ ልቤ የሚፈቅደው ባደርግ ኢትዮጵያ ተዋሕዶ ቤተክርስቲያን አትጠየቅም ወይ የፕሮቴስታንት እምነት ቤተክርስቲያን አትጠየቅም። የኔ የግሌ ሰዓት ነው አሁን ያለሁበት የኔ ሰዓቴ ነውና መልካም ላድርግ መጥፎም ላድርግ አይታችሁ ዝም ትሉኛላችሁ እንጂ በሌላ በኩል ወደ ሌላ ቤተ እምነት ጣታችሁ እንዳትቀስሩ ለማለት ብዬ ነው። ጥዬም የወጣሁባት ቤተክርስቲያን ወዳለሁኝ። ደግሞ አሁን እጅ የሚገባባት ቤተክርስቲያን ከልቤ ወዳለሁኝ። ለአባቴም ለቤተሰቦቼም ነው ትልቅ ደስታ ነው፣ ለእግዚአብሔርም ትልቅ ደስታ ነው እና እንግዲህ ብዙ ጊዜ እነግረዋለሁ። የሆነ አካሄድ አለ። ለአንዳንድ ሰዎች ሀሳብ የነሱ አካሄድ ዘይቤ አላቸው እና የራሴ ጊዜ ተጠቅሜ ያለሁኝ። አሁን ደግሞ ወደሚሄድበት እስከሚሄድ ድረስ መሀል ላይ ትንሽ የሽግግር መንግስት ልበለው ወይስ እና ጌታ ቢፈቅድ መስከረም እንግዲህ ጥዬ የወጣሁባት ቤተ እምነት እመለሳለሁኝ። አቡጊዳ፣ መልእክተ ዮሐንስ ሐዋርያው እና በቃ የመጀመሪያ ትምህርት ቤት ትምህርት የተማርኩባት ቤተ እምነት ናት ያቺ ለእኔ። ያው ከጓደኞቼ ጋር ያው በጠርሙስ ውሃ ቆሎ ይዘን የሄድንባት ያደግኩባት ቤተክርስቲያን ስለሆነች ትንሽ ለእኔ ብዙም የሚከብደኝ ነገር የለምና እግዚአብሔር ባርክ። አሁን ደስተኛ ነኝ። በቃ ውሳኔ ላይ ስለደረስኩ ደስተኛ ነኝ። እወዳችኋለሁኝ። ከልቤ ነው የምወዳችሁ። መልካም ምሽት።